የቴክኒክና ሙያ ትምህርት ስልጠና ኢንዱስትሪው የሚፈልገውን የሰለጠነ የሰው ኃይል ለማቅረብ ታሳቢ ያደረገ ነው። የትብብር ስልጠና ስርዓት ደግሞ በኢንዱስትሪውና በማሰልጠኛ ማዕከላት መካከል የሚደረግ ነው። ሰልጣኞችም መሰረታዊ ክህሎቶችንና ጽንሰ ሀሳቦችን ከተቋማቱ ያገኛሉ። በዚህ ሂደት ኢንዱስትሪው፣ ሰልጣኙና ማሰልጠኛ ተቋማቱ ተጠቃሚ ይሆናሉ። አስተያየታቸውን ለኢቲቪ የሰጡት ሰልጣኞችም በኢንዱስትሪና በስልጠና ተቋማት ትስስር የሚሰጡ ስልጠናዎች የእውቀትና የክህሎት አቅማቸውን እንደሚያሳድገው ነው የሚናገሩት።
እውቀታችን እየዳበረ ነው የሚሄደው። እኛ የምንማረው እዚህ idea ም share እናደርጋለን። አንዱ ኢንዱስትሪ ላይ የሌለው ሌላኛው ኢንዱስትሪ ላይ ይገኛል። ስለዚህ ያን idea share እያደረግን develop እየሆን ነው የሚመጣው እኛ ማለት ነው።
በተግባር ነው የምናየው። More ነገሮችን እንፈታለን፣ እናያለን። እነዛ ነገሮች ለምን እንደዚህ ሆኑ፣ እንዴት እንዲሆኑ እዚህ theory የምንማረው እዛ ሄደን በተግባር መኪኖች ላይ apply ስለምናደርግ በጣም ጥሩ የሆነ እውቀት እናገኛለን።
የተግባረ ዕድ ፖሊቴክኒክ ኮሌጅ የሰልጣኝ ልማት ዋና የስራ ሂደት ምክትል ዲን አቶ ተክላይ ገብረ ዮሐንስ ከአንዳንድ ተቋማት ሰራተኞችን ተቀብለው እያሰለጠኑ መሆኑን ገልጸዋል።
በተግባር ብዙ አይነት ስልጠናዎች ይሰጣሉ። እንደነ ባህርና ትራንዚት ጭምር ሰራተኞቻቸው ወደዚህ ይልካሉ። ቴሌኮሙኒኬሽን፣ የተለያዩ company ዎችም የግል company ዎችም ወደዚህ እየላኩ ሰራተኞቻቸውን እንዲሰለጥኑ የሚያደርጉበት ወቅት አለ። እኛም ስልጠናውን በአግባቡ የምንሰጥበት ሁኔታ ነው ያለው።
እንደ አሰልጣኝ ጸጋ ሚካኤል ጌታቸው በአገሪቱ ያለው የትብብር ስልጠና በሌሎች ሀገሮች እየተሰራ እንዳለው በእኛም ሀገር ትኩረት ሊሰጠው ይገባል።
የሀገር ኃላፊነት ስለሆነ ቢሰለጥን የኛው ሀገር ነው። እንደገና ደግሞ እኔንም እዚህ company የሚያገዘኝ አደጋ ቢደርስበት ኃላፊነት እወስዳለሁ ብለው ይረከባሉ ማለት ነው። እኛ ሀገር ላይ ትንሽ ጅማሬ ላይ ስለሆንን ያው እየወሰዱ ያሰለጥኑናል፣ ግን በቂ አይደለም። አንዳንድ company ፈቃደኞችም አይሆኑም።
የአዲስ አበባ ቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ አቶ ንጋቱ ዳኛቸው በቴክኒክና ሙያ ተቋማትና በኢንዱስትሪ ተቋማት ትስስር የሚሰሩ ስራዎች ተጠናክሮ እንዲቀጥል መስራት ይገባል ብለዋል።
ማሽኖቹ አሉ፣ የሰው ኃይል የላቸው። ስለዚህ እዚህ ቦታ ላይ ያለውንም gap መሙላት የምንችለው skilled የሆነ labor ን በማቅረብ በመሆኑ በኮሌጆችና እንደ መንግስት በጥራቱ ላይና በስልጠናው ላይ አተኩረን መስራትና የተሻሉ ቴክኖሎጂዎችን እንዲወጡ ማድረግ መስራት አለብን። ኢንዱስትሪዎችም ደግሞ ከስልጠና ትብብር ስልጠናውንም አብሮ በመስራት at the same time ደግሞ የኢንዱስትሪ የሚፈልገውን ስልጠና እንድናሰለጥንና በጋራ እንድንሰራ እነዚህ curriculum ኦችንም module ኦችንም በጋራ አብረን ከመስራት አንጻር፣ occupational standard ኦችን በጋራ መስራት አንጻር በኢንዱስትሪው በጋራ መስራት አለበት ብዬ አስባለሁ።
የቴክኒክና ሙያ ትምህርትና ስልጠና ሰልጣኞች 30% የሚሆነውን ንድፈ ሀሳባዊ እንዲሁም 70% የሚሆነውን ደግሞ በኢንዱስትሪው ወይም በአገልግሎት መስጫ ተቋማት ውስጥ ተግባራዊ ልምድ የሚያደርጉበት ነው።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ከጉዳዩ ጋር በተገናኘ ተጨማሪ ማብራሪያዎችን የሚሰጡን ባለሙያም እዚህ ስቱዲዮአችን ጋብዘናል። በዚህ ጉዳይ ላይ ተጨማሪ ሀሳብ የሚሰጡን አቶ ታደለ አየነው ይባላሉ። የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ቢሮ የሰልጣኝ ልማት ዳይሬክተር ናቸው። ስለመጡልን ከልብ እናመሰግናለን።
እኔም አመሰግናለሁ።
በጣም እናመሰግናለን። ያነሳነው ርዕሰ ጉዳይ ላይ ተጨማሪ ውይይቶችን ለጥቂት ደቂቃዎች እናደርጋለን። አሁን ላይ ይሄ የትስስር ስልጠና የምንለው ነገር ያለበትን ደረጃ እንዴት ልንገልጸው እንችላለን?
መልካም። የቴክኒክና ሙያ ትምህርትና ስልጠናው በቴክኒክና ሙያ ተቋማት ብቻ የሚሰጥ ሳይሆን ጥሩ የተሻለ ቴክኖሎጂ፣ የተሻለ አደረጃጀት ባላቸው ኢንዱስትሪዎችም ጭምር ነው የሚሰጠው። አጠቃላይ የሰው ሀብት ልማቱ በቴክኒክና ሙያ ብቻ የሚከናወን ሳይሆን ኢንዱስትሪውም ባለቤት ስለሆነ ነገ እኛ ሰልጥነን አስመርቀን የምናወጣቸው ሰልጣኞች ሂደው ኢንዱስትሪውን own የሚያደርጉ ስለሆነ፣ ኢንዱስትሪውን ተወዳዳሪ የሚያደርጉ ስለሆነ፣ ስለዚህ እነሱን የማብቃት፣ እነሱን በተሻለ ደረጃ የማሰልጠኑ ሂደት በጋራ የሚሰራ ስራ ነው። ስለዚህ ኢንዱስትሪዎችም አሁን የተሻለ ግንዛቤ እየፈጠሩ፣ የባለቤትነት ስሜት እየተሰማቸው፣ ሰልጣኞቻችን የመሰረታዊ የሆነውን እውቀት፣ መሰረታዊ የሆነውን ስልጠና በየተቋሙ ከወሰዱ በኋላ አዲስ ቴክኖሎጂ ስለሆነ እነሱ የሚጠቀሙት የተሻለም ቴክኖሎጂ አለን ብለን ስለምናስብ በዛ ሄደው ምርት እያመረቱ ወይም ደግሞ service እየሰጡ ስልጠናውን እንዲከታተሉ እያደረግን ነው ያለውና አጋጣሚ ሆኖ አዲስ አበባ ላይ የተሻለ ኢንዱስትሪ ስላለ፣ ግንዛቤውም የተሻለ ስለሆነ፣ ስለዚህ ሰልጣኞቻችን ያለምንም ችግር ወደ ኢንዱስትሪዎች እየሄዱ የተግባር ስልጠና እያደረጉ ያለው ይሄ ደግሞ ውጤቱ ጥሩ እየሆነ ነው። ባገኘነው feedback ም ኢንዱስትሪዎችም የሚወጡት ሰልጣኞች ጥሩ skill ያላቸው፣ ጥሩ እውቀት ያላቸውና ሂደው ኢንዱስትሪውን own ሊያደርጉ የሚችሉ ሰልጣኞች እየወጡ እንደሆነ በዚህ ደረጃ ግንዛቤ እየወሰድን ነው ያለነውና እንደኛ እንደ አዲስ አበባ ጥሩ ሽፋኑም ጥሩ ነው፣ አጠቃላይ ሂደቱም የተሻለ ደረጃ ላይ ነው ብለን እንወስዳለን ማለት ናቸው።
አዎ፣ እንደው ምን ያክል ሰልጣኞች ናቸው የሰለጠኑት? በምን በምን ዘርፍ ላይስ ነው እንደው የተሰማሩት አጠቃላይ?
ስለዚህ እንደ አዲስ አበባ አጠቃላይ ወደ 22 በሚሆኑ department ኦችና ወደ 122 በሚሆኑ occupation እንላቸዋለን ወይም ደግሞ ሙያዎች ነው ስልጠና እየሰጠን ያለ ነው። ስለዚህ በአጠቃላይ በአዲስ አበባ ደረጃ ወደ 50,942 ሰልጣኞች በአሁኑ ሰዓት በመደበኛው ስልጠና እየሰለጠኑ ይገኛሉ። ከደረጃ 1 እስከ ደረጃ 5 ማለት ነው። ይሄ በግሉና በመንግስት ማለት ነው።
መልካም። የትብብር ስልጠናው ውጤታማ እንዲሆን በተለይ ብቁ የሆኑ በትምህርቱ በወረቀት ደረጃ የተማሩትን ትምህርት በተግባር ተምረው መውጣት የሚችሉ፣ ሙያውን ይዘው ብቁ ሆነው የሚወጡ ስኬታማ ሰዎችን በመፍጠር ረገድ በመንግስት በኩል ምንድን ነው እየተደረገ ያለው? መደረግስ ያለበት ቀጣይ ከተሰራው ስራ መነሻ በማድረግ እነዚህ ነገሮች ቢደረጉ የተሻለ ውጤታማ መሆን እንችላለን ብለን ልናነሳቸው የምንችላቸው ነጥቦች ይኖራሉ።
መልካም፣ ሁለት ነገሮች መስተካከል አለባቸው ብለን እንወስዳለን። አጠቃላይ የሰው ሀብት ልማቱ የተሻለውን እንዲሆን አሁን በአዲስ አበባ ደረጃ የተሰራ ያው ቴክኖሎጂው በየቀኑ እየተለዋወጠ የሚመጣ ነው። ቴክኖሎጂው በየጊዜው እየተለዋወጠ የሚመጣው፣ ስለዚህ ይህን በየጊዜው እየተለዋወጠ የሚመጣውን ቴክኖሎጂ adapt አድርጎ ሊሄድ የሚችል ሰልጣኝ ለማውጣት የማሰልጠኛ ተቋማት በአደረጃጀት፣ በ shop፣ በማሽን፣ በተለያየ ደረጃ የራሳቸውን update እያደረጉ መሄድ አለባቸውና አሁን አዲስ አበባ ላይ አዳዲስ የሆኑ ዘመናዊ የሆኑ ወርክሾፖችን እየገነባን ያለ ነውና እነዚህ ተጠናክረው መቀጠል አለባቸው በሁሉም ተቋማት ማለት ናቸው። አሁን በስድስቱ ፖሊቴክኒክ ኮሌጆቻችንና እንዲሁም ወደ 8 የሚሆኑ ደግሞ ኮሌጆች አለ። እነሱን የ shop ኣቸውን ወደ በዘመናዊ የማደራጀት በዘመናዊ የመስራት ስራዎች እየተሰሩ ነው። ይሄ ተጠናክሮ መቀጠል አለበት እንደ መንግስትም ደግሞ ይሄ ብዙ ዜጎች እንጀራ የሚበሉበት ስለሆነ፣ ብዙ ዜጎች ስራ ሊፈጥሩበት የሚችል ዘርፍ ስለሆነ መንግስትም ትኩረት ቢያደርግበትና ለዚህ ዘርፍ የተሻለ ነገር ቢሰራ የተሻለ ነው ብለን እንወስዳለን። ሌላው ይሄ ስልጠና ቅድም እንዳልኩት በቴክኒክና ሙያ ዘርፍ ብቻ የሚሰራ ስላልሆነ ኢንዱስትሪዎችም ባለቤት ሆነው ይህንን ነገር own አድርገውት እንደ ባለቤትነት ወስደውት ሰልጣኞችን በመደገፍ አስፈላጊው ለቴክኒክና ሙያ ድጋፍ በማድረግ ዘርፉ የተሻለ የሰው ሀብት እንዲያፈራ የተሻለ skill ያለው ሰው እንዲወጣ የማድረጉ ጉዳይ ግን ተጠናክሮ መቀጠል አለበት ማለት ነውና መንግስት በዚህ እንትን ላይ ትኩረት ቢያደርግ የሚል ነገር።
ምናልባት ቅድም ዜናው ላይም አንድ አስተያየት ሰጪዎች ሲያነሱት ከነበረው ሀሳብ መካከል ኢንዱስትሪዎቹ በራሳቸው እኛ በሄድንበት ልክ ፈቃደኛ ሆነው ጊዜያቸውን የመለማመጃም የሙያ ቦታውንም ከመስጠት ጋር ተያይዞ ችግር አለ የሚለው ሀሳቦች ከሰልጣኞች ሲነሳ ነበርና በምን መልኩ ሊፈታ ይችላል? ከኢንዱስትሪዎቹ ጋር የምታደርጓቸው ግንኙነቶች በዚሁም መልእክትም ቢያስተላልፉ ደስ ይለኛል።
መልካም፣ ትክክል ነው። ያው ይሄ የግንዛቤ ችግር ነው። አሁን ብዙ ግንዛቤ የፈጠርን ነው። በተለያየ መድረኮች የ TVET ሳምንት ብለንም በአዲስ አበባ ደረጃ ባለፈው በየካቲት ወር ላይ አክብረናል። አሁንም ደግሞ ሐምሌ ላይ ደግሞ ከፍተኛ የሆነ የእነሱን የማስመረቅ በአንድ ማዕከል ወደ በሚሊኒየም አዳራሽ የማስመረቁ ሂደት አለና በዚህ ዙሪያ ኢንዱስትሪው የተሻለ ድጋፍ እንዲያደርግ፣ በዛ ደረጃ የተሻለ ግንዛቤ እንዲያደርግ በየደረጃው ያለው አመራርም በየደረጃው ያለው አካልም ኢንዱስትሪውን ግንዛቤ መፍጠር የባለቤትነት ስሜት እንዲያመጣ የማድረግ ጉዳይ ግን መሰራት አለበት። ትክክል ነው። ሰልጣኞች የሚያነሱት አንዳንድ ኢንዱስትሪዎች ጥሩ የሚደግፉ ጥሩ shop አዘጋጅተው ጥሩ ግብዓት አድርገው የሚያሰለጥኑ ኢንዱስትሪዎች እንዳሉ ሁሉ አንዳንዱ ደግሞ አላስፈላጊ ስራ የሚያሰራ ተቋምም አለ። ስለዚህ ሁሉም በአንድ ጊዜ ሁሉም በትክክል ይመጣሉ ብለን ስለማናስብ በሂደት ግን ግንዛቤ እየተፈጠረ ሲሄድ የባለቤትነት ስሜቱ እየመጣ ሲሄድ እነሱም እየተረዱ ሲመጡ ሁሉም ወደዚህ system ይመጣሉ ብለን እናስባለን እና በየደረጃው ያለው አመራርም በዚህ ላይ ነው ጥረት ግንዛቤ ሊፈጥርልን ይገባል ብለን የምናሳስበው ማለት ነው። ኢንዱስትሪዎቹም በዚህ አጋጣሚ እኛ የምናሰለጥናቸው ለእነሱ እንደሆነ መረዳት ይኖርባቸዋል። ዛሬ የምናሰለጥናቸው ሰልጣኞች ኢንዱስትሪ ውስጥ ነው የሚሄዱት፣ የትም አይሄዱ አይችሉም። ስለዚህ ኢንዱስትሪው ደግሞ ተወዳዳሪ እንዲሆን የተሻለ ምርት የተሻለ አገልግሎት ሰርቶ ተወዳዳሪ ሆኖ ወደ ተሻለ ደረጃ እንዲያድግ ሲፈለግ የሰው ሀብት ልማቱ በዛ ልክ እያደገ መሄድ አለበትና የሰው ሀብት ልማቱን የማልማቱ ጉዳይ ደግሞ የእነሱም የጋራ ስራ እንደሆነ በዚህ ደረጃ መረዳት ይኖርባቸዋል። ይሄ ስራ የጋራ ስራ ነው። ስለዚህ ሰልጣኞችን የተሻለ እውቀት ይዘው ሲወጡ ነገ እነሱ ነው የሚጠቀሙት። ሰልጣኞቹ የተሻለ skill ይዘው ሲወጡ እነሱ ነው የሚጠቀሙትና ኢንዱስትሪዎችን በዚህ ደረጃ ቢረዱንና ቢያግዙን ደግሞ ውጤታማ እንሆናለን ብለን እናስባለን ማለት ነው።
በተለይ እንደው የቴክኒክና ሙያ ተቋማት የሚያሰለጥኗቸው ተማሪዎች ገበያ ተኮር በሆኑ ዘርፎች ላይ ትኩረት ማድረግ እንዳለባቸው እሙን ነው። ምክንያቱም አንዳንዴ ፍላጎቱ በሌለበት ሁኔታ ላይ ትምህርቱን ተምሮ መቀመጥ ብቻ ሊሆን ይችላል የመጨረሻ ዕጣ ፈንታና ለምሳሌ ሀገራችን ውስጥ በረዶ መንሸራተት የተማረ ሰው ምንም ትርጉም የሌለው አይነት ነገር ነው የሚሆነው። እና በተለይ የቴክኒክና ሙያ ኢንዱስትሪን ለማጎልበት ከባለሀብቱ ምንድን ነው የሚጠበቀው? እነዚህ ኢንዱስትሪዎችስ የወደፊት ሰራተኞቻቸው ብቁ እንዲሆኑላቸው በምን አይነት ግንኙነት ውስጥ ነው ያሉት ከቴክኒክና ሙያ ተቋማት ጋር?
መልካም። የመጀመሪያው ላይ የሚሰጡ ስልጠና እኛ shop ስላለ፣ አሰልጣኝ ስላለ ስልጠና አንሰጥ። እያንዳንዱ ስልጠና ከመስጠታችን በፊት የ demand የፍላጎት ጥናት ይደረጋሉ። ስለዚህ የትኞቹ ሙያዎች ናቸው አሁን ኢንዱስትሪዎች እየፈለጓቸው ያሉ፣ ስለዚህ በኢንዱስትሪ ተፈላጊ የሆኑ ሙያዎች ደግሞ የትኞቹ ናቸው የሚለውን ነገር ለይተን ነው ወደ ስልጠና የምንገባና አሁን ባለው ሁኔታ በአብዛኛዎቹ ማለት ይቻላል ኢንዱስትሪው የሚፈልጋቸው አሁን ኢንዱስትሪው ከሚያደርገው እንቅስቃሴ ከሚያደርገው አጠቃላይ ሂደት ጋር ተሳስረው የሚሰጡ ስልጠናዎች ናቸው። እንደዛ ካልሆነ ስልጠናው ስለማንሰጠው ማለት ነውና በዛ ተቃኝቶ ስልጠናው እየተሰጠ እንደሆነ ነው። ለዛ ነው አሁን ባለፈው ካስመረቅናቸው ሰልጣኞች ውስጥ እስካሁን ወደ 89% የሚሆኑ ሰልጣኞችን ከስራ አሳስረናቸዋል። ቢሮ ብቻ ማለት ነው፣ ከተለያዩ ኢንዱስትሪዎች ጋር በመገናኘት። ስለዚህ የምናሰለጥነው የስልጠና ዘርፍ አጠቃላይ demand driven እንደሆነ የሚያመላክተን ነገር አለ። ዞሮ ዞሮ ግን ኢንዱስትሪዎቹ ለእኛ ይህን ያህል ሲደግፉን ሲሰሩን ደግሞ ይሄ win win ስለሆነ እነሱ እኛን ሲደግፉን እኛ ደግሞ እነሱ መደገፍ አለብን። ስለዚህ in company training የምንለው አለ። ስለዚህ ያ ማለት በኢንዱስትሪ ውስጥ የሚሰሩ ሰራተኞች አንዳንዶቹ upgrade ሊያደርጉ የዝቅተኛ የትምህርት ደረጃ ሊኖራቸው ይችላል፣ ወይም ደግሞ certified አይደሉም፣ በልምድ ግን ይሰራሉ። እነሱን ወደ እኛ ተቋም መጥተው certified የማድረግ ኮሌጆቹ ስፖንሰር አድርገው ወይም ደግሞ እነሱ መጥተው እዛ ስልጠና እንዲያገኙ የሚደግፉበት ሁኔታ አለ። አንዳንዴ ደግሞ እኛው ራሳችን ቢሆን ኢንዱስትሪው ጋር ሄደን አስፈላጊዎችን ስልጠናዎችን እንሰጣለን። ዲዛይን ላይ ሊሆን ይችላል፣ finishing ላይ ሊሆን ይችላል፣ whatever እንደዚህ አይነት ስልጠናዎችን ስለምንሰጥ የሁለቱ እንትን ትስስር አለ። ቅድም ተግባር ላይ ሲገለጽም እያየሁት ነበርና ሌሎችም አሉ። ለምሳሌ ገቢዎች ላይ ብዙ ጊዜ ሰርተናል። ሰራተኞቻቸውን አብቅተን አስመዘነንላቸዋል። ሌሎችም ኮንስትራክሽን ዘርፉ ላይ እንደዚሁ እንሰራለን። ሆቴል ላይ በየአመቱ እንሰራለን። ስለዚህ የሆቴል ኢንዱስትሪው አጠቃላይ በተማረ በሰለጠነ የሰው ኃይል በበቃ የሰው ኃይል እንዲመራ የማድረግ ጉዳይ ነው። ስለዚህ በየሆቴሉ የሚሰሩ ሰራተኞችን በባህልና ቱሪዝም ሚኒስቴርና በባህልና ቱሪዝም ቢሮ በኩል ተሰብስበው እየመጡ በኮሌጆቻችን የስልጠና ወስደው certified የሚሆን specialized የማድረግ በተወሰኑ ሙያዎች ላይ የማድረግ ስራዎች ይሰራሉና የእኛም ላይ ኢንዱስትሪ እንደግፈዋለን፣ ኢንዱስትሪዎች ደግሞ ለእኛ ይህን ደግሞ አጠናክረን እንቀጥልበታለን ማለት ነው። ስለዚህ ኢንዱስትሪዎች ወደ እኛ መጥተው ማንኛውም ነገር ቢጠይቁን እኛ ለነሱ ሁሉን ነገር ለመደገፍም አስፈላጊውን ነገር ለማድረግም ዝግጁ እንደሆን በዚህ አጋጣሚ እንዲረዱ ነው።
ከባለ ሀብቱ የሚጠበቀውን ነገር በዚሁም ባጭሩ ጠቆም ቢያደርጉ።
ስለዚህ ከባለ ሀብቱ እንደ ዜጋ ማለት ነው። ይሄ ቅድም እንዳልኩት ይሄ ዘርፍ ዜጎች እንጀራ ሊበሉበት የሚችሉ፣ ዜጎች ወደ ተሻለ ደረጃ ሊመጡበት፣ ብዙ ሰው በአንድ ጊዜ ሊመጣበት የሚችልና በቀላሉ የተወሰነ ሙያ ተምረው ወደ ስራ በቀላሉ የሚገቡበት ዘርፍ ስለሆነ ስለዚህ ባለ ሀብቱም እዚህ ዘርፍ ላይ በደንብ ቢረባረብ፣ ድጋፍ ቢያደርግ ብዙ ዜጎችን ወደ ስራ የምናስገባበት እድሉ አለና በዚህ አጋጣሚ ባለሀብቶችም በዚህ ዘርፍ ቢሰማሩበትም ራሱ የተሻለ ይሆናል ብለን እናስባለን።
መልካም። አቶ ታደለ አየነው በማለዳ መጥተው ለሰጡን ተጨማሪ መረጃና ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ እኔ አመሰግናለሁ።
መልካም።